ውድ ባለቤቴ በጣም ወድሻለሁ። እንግዲህ ይሄ ዝማሬ የልጅነታችን ዝማሬ ነው። ግቢ ዩኒቨርሲቲ በተገናኘን ሰዓት ስዘምራ በጣም ትወደው ነበር። እኔ መዘመር እወዳለሁ፣ ግን ህዝብ ፊት መዘመር አፍራለሁ። ዛሬ ግን ለእሷ ደስታ ስል አደርገዋለሁ። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቲዩብ ቤተሰቦች፣ እንደተለመደው ትንሽ እንግዲህ ለአንድ 3 ወር 2 ወር አካባቢ እረፍት ወስደን ወደ እናንተ መጥተናል። ዛሬ የመጣነው በጣም በልዩ ፕሮግራም ነው፣ በልዩ opening ነው። በጣም ደስ ብሎኛል፣ እግዚአብሔር አምላክ ስለረዳኝ። እንኳን ደስ ያላችሁ፣ ያም ኬተሪንግ መጣላችሁ። ለሰርግ፣ ለልደት፣ ለክርስትና፣ ለተለያዩ ፕሮግራሞች
ምግቦን አብስለን አጣፍጠን ድግሶን ድግስ ልናስመስለው
ከብቁ ሼፎቻችን ጋር
በፈለጉት የሰው መጠን
ልንደግስሎ ተዘጋጅተናል። ያም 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 አይቀርቦትም፣ ይሄም አይቀርቦትም፣ ያም።
ያም ያም እንደምትመለከቱት እኛ ሁሉ ነገር አዘጋጅተን እየጠበቅናቸው ነው። እንግዶቻችንም እየመጡ ነው።
በጣም የሚያምር ማለት ነው። እንኳን ደስ አላችሁ።
እንኳን ደህና መጣልን።
አዲስ
እንኳን ደህና መጣ ወንድማችን።
እግዚአብሔር እንኳን ረዳችሁ፣ እግዚአብሔር እንኳን አገዛችሁ።
አሜን።
በጣም እጅግ በጣም ደስ የሚል ነገር ነው። ስለዚህ ከዚህ በኋላ በያም ኬተሪንግ ዝግጅቶቻችን ሁሉ ያምራሉ፣ ይዋባሉ ማለት ነው። በጣም ተወዳጅ ወንድምና እህታችን ናችሁ። በዚህ ደግሞ ስላገኘናችሁ በጣም ደስ ብሎናል። እግዚአብሔር ስራችሁን ሁሉ ይባርክ።
አሜን።
እግዚአብሔር ያክብርልን። እናመሰግናለን።
እንግዲህ ከማዕዱ በኋላ ደግሞ እንገናኛለን።
አዎ፣ የግድ review ም እንሰጣለን።
ደስ ይለኛል።
Thank you በጣም።
ሊያችን መጣለች።
እንኳን ደህና መጣሽ አላችሁ።
እንኳን እግዚአብሔር ረዳ።
እናመሰግናለን በጣም።
እንዴት ነሽ?
እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ። ደስ ብሎኛል በጣም።
በጣም ነው የምናመሰግነው። ፕሮግራሙ እንዴት አየሽው?
ደስ ይላል በጣም። ሰርግ ነው የሚመስለው። ትጋቡ ነው ወይ?
በዛውም እያከበርን ነው።
በጣም ጥሩ። በ6 ወር ልዩነት ነው የምታከብሩት። ደስ ብሎኛል በጣም ማርያም።
ምግቡን ቀምሳ እንዴት ነው አስተያየት ትሰጣለች አይደል?
ጓጉቻለሁ፣ ያስጎመጃል።
በድጋሚ ፕሮግራማችንን አክብራችሁ ግብዣችንን ሳትንቁ ስለተገኛችሁ በጣም እናመሰግናለን። እንግዲህ ያም ኬተሪንግ ብለን ገበያውን ተቀላቅለናል። ያው ብዙዎቻችሁ ያም ምንድን ነው፣ ለምን ያም አላችሁት እያላችሁ እየጠየቃችሁን ነበር። እንግዲህ ያም ያልንበት ምክንያት ዋነኛ ምክንያት ያው ለዚህ ለመድረሳችን ትልቁ ምክንያት እናታችን ቅድስት ድንግል ማርያም ናትና ማርያም ከሚለው ስም ውስጥ ማር የምድር ጣፋጭ ነው፣ ያም ደግሞ የሰማይ ጣፋጭ ነው። ከዛ ወስደን ያም ብለነዋል። Catering ኡን እንዴት ነው፣ አልወደዳችሁትም? በጣም እናመሰግናለን። ያም ያም ብቻ አይደለም የሚያመለክተው፣ yummy ከሚለው የእንግሊዝኛ ቃል ያው yum wow እንደማለት፣ ጣፍጣል እንደማለትም ስለሚገልጽ ሁሉን ተኮር ስለሆነ ቃሉ ገዢ ይሆናል ብለን ስላሰብን ያም ኬተሪንግ ብለነዋል። ስለዚህ የኛ catering ምንድን ነው የሚባለው? እስቲ ድገሙት። ያም ኬተሪንግ ብለነዋል። በጣም እግዚአብሔር ስለረዳን ለዚህ ቀን ስላደረሰን በድጋሚ ፈጣሪ ማመስገን እፈልጋለሁ።
አመሰግንሃለሁ እልል።
አቤልና እንኳን ደህና መጣችሁ።
ነፂ እንኳን ደህና መጣችሁ። እናመሰግናለን በጣም በጣም።
ያም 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 የትኛው ነው ያም? ያም ያምርሃል?
እኔ እንጃ፣ የሚያምር እንደዚህ ቢጫ ነገር በጣም ነው የምወደው።
ቢጫ ነገር።
ከውጭ ገና by the way ከቤት ሳልነሳ ከዚህ ይሸተኛል።
ሸቶሃል አይደል? ገና
ጠርቶ ነው የመጣኸው?
በጣም ቆንጆ ነው።
እንዴት አያችሁት ቤቱን?
በጣም ነው የሚያምረው። በጣም ማቅረቢያዎቹ ያምራሉ፣ ምግቦቹም ሲታዩ ያምራሉ።
ያው ከቀመሳችሁት በኋላ ደግሞ ያው review ዋችሁን እንጠይቃችኋለን። ስለመጣችሁ ግን ደስ ብሎናል።
እኛም ደስ ብሎናል።
ካቀራረቡ ነው።
አይደለ?
ካቀራረቡ ነው ይባላል።
እንኳን ደህና መጣችሁ።
እንኳን ደህና
የእውነት ያድርግልን እስኪ።
አሜን።
የእውነት የድካማችን እውነት ያድርግልን።
እዮብ
ገና ካሁኑ
ያጉዳል።
እንግዲህ ደግሞ ምግቡን ቀምሳችሁት ደግሞ አስተያየታችሁን ደግሞ እንጠይቃለን።
ትሰጣላችሁ። እንግዲህ ያም ኬተሪንግ እንዴት ተቋቋመ? ለምን ልትከፍቱት አሰባችሁ? ማንስ አሰበው የሚለውን ደግሞ ያው እንግዲህ ቀጣይ የምነግራችሁ ይሆናል። ያም ኬተሪንግ ልናቋቋምበት የቻልንበት ዋነኛ ምክንያት ሚዲያ ላይ በምንሰራበት ሰዓት ከውጪ በሚዲያ የሚከታተሉን ውድ ቤተሰቦቻችን ገንዘብ እየላኩ ለተለያዩ ዝክሮችን፣ ሙት ዓመቶችን በቅርባችን ብዙ አባቶች ስላሉ በአባቶች የክርስትና ስማቸውን እያስወሰድን ጸሎት እንዲደረግላቸው እያደረግን ለተለያዩ በዓላት ለእመቤታችን ለቅድስት ድንግል ማርያም፣ ለመድኃኔ ዓለም፣ ለቅድስት አርሴማ ወራትን እየጠበቁ እኔ ስለት አለብኝ፣ ለነዳያን ይህን ያህል ሰዎች ምግብ አብሉልኝ፣ ለቤተ ክርስቲያን አባቶች፣ ለካህናት እመግባለን እናደርግላቸው ነበር። እና ይህን በውጭ ሆነን እንደዚህ ከምናደርግ ለምን የራሳችን catering ፈጥረን ሰርተን በዛ መልኩ እህት ወንድሞቻችን በረከት ማግኘት የሚፈልጉ አሉና እነሱን አብረን ብናግዛቸው፣ አብረን ብንሰራ የተሻለ ይሆናል ብለን ስላሰብን ከባለቤቴ ጋር እንግዲህ ይህንን ያም Catering መስርተናል ማለት ነው። ከዚህም ባሻገር ደግሞ ትልቁና ትልቁ ነገር እኔና ባለቤቴ የተለያዩ ፕሮግራሞችን ስንደግስ ስናዘጋጅ በጣም የምግብ ነገር ያስጨንቃል። ምግብ ማዘጋጀት ውጣ ውረድ አለው በጣም፣ ጣፈጠ አልጣፈጠ፣ በቃ አልበቃ ብዙ ነገሮች አሉት። እና ይህንን ውጣ ውረድ ሰው ጋም ስለሚኖር ይህንን ውጣ ውረድ ይህንን ሸክም ብንሸከምላቸው፣ እነሱ ስለቀራው ነገር ቢያስቡ ስለ ምግቡና ስለ ምግቡ ደግሞ እኛ ብንሸከምላቸው ይበልጥ ጥሩ የተሻለ ነገር ማቅረብ እንችላለን ብለን ስላሰብን ያም Catering ን እንግዲህ መስርተናል ማለት ነው። ዘማሪ ዲያቆን ሳምሶን ነጋሽ።
እንኳን ደህና መጣ።
እንኳን ደስ አላችሁ።
እናመሰግናለን በጣም።
በጣም ነው የሚያምረው። በጣም ነው ዝግጅቱ። እንግዲህ ያም ነው በሰማይ ያለ ነው። እንግዲህ በምድር ደግሞ ያለውን እኛ እናጣጥማለን።
ሄኖክና
ፂ እንኳን ደህና መጣችሁ።
ያም Catering ያደምቃል። ያም Catering ይድራል። ያም Catering ልደትንም ክርስትናንም ደግሞ ሀዘን ደግሞ ይመጣ ደግሞ ሀዘንንም ያሳልፋል። ድካም ያቀላል።
በጣም እናመሰግናለን። Thank you በጣም።
ዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ።
እርግጠኛ ነኝ ከበሉ በኋላ ፊታቸውን ፈክቶ ነው የምታዩት። ለማንኛውም ፕሮግራማችን ይቀጥላል። አብራችሁን ቆዩ።
በሁሉ ላይ አንተ ጌታ እንደሆንክ አሁን አውቄያለሁ። ኃይል በድካሜ ተገለጠ፣ ሁሉን አልፌያለሁ። ይሁን ያልከውን በሕይወቴ ፈጸምክ በፍቅር። ዳግመኛ በእጅ ተሰራሁኝ በበጎ ፈቃድ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ።
በዚህ አጋጣሚ ለነገሮች መሳካት ሁሉ የረዳንን እግዚአብሔር አምላኬን በጣም አድርጌ አመሰግናለሁ። እና ይሄንን catering ስጀምር ያው እኔ ፈርኒቸሩ ላይ ስለምሰራ ትንሽ ውጣ ውረድ ድካም ስላለው ይሄንን ስራ ያው ፈርኒቸሩ ላይ በጣም ታግዘኛለች። በይበልጥ ደግሞ ከእህቷ ጋርና ከቤተሰቧ ጋር ሆና ይሄን ነገር እናንተን ልታስተናግድ፣ የጎደለውን ልትሞላ፣ እንደ ቤተሰብ ሆና ልታስተናግዳችሁ ባለቤቴ እንግዲህ ኃላፊነቱን ወስዳለች ማለት ነው። እስቲ ባለቤቴን በጭብጨባ በጭብጨባ አንዴ ነይ እንጂ ነይ እንጂ። ትንሽ ጭብጨባ ትወዳለች ባለቤቴ፣ ምን እንደሆነ አላውቅም። ቸብ ቸብ ቸብ። የኔ ቆንጆ፣ የኔ ጣፋጭ፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነበረ ዝግጅቱ፣ ውጣ ውረዱ? ያው ዝም ብሎ አልጋ ባልጋ እዚህ አልተደረሰም እና ብዙ እንቅልፍ ያጣንባቸው ጊዜያት ነበሩ። ጥሩ ሆኖ ለህዝብ ምግብ ደግሞ ጥራት ይፈልጋል። ሙያ ያለው ሰው ሊሰራው ይገባል። ዝም ብሎ እንደ ማንኛውም ነገር ለጤና ወደ ውስጥ የሚገባ ነገር ስለሆነ ጽድት ንጽት ያለ ነገር መሆን አለበት እና ጥሩ ባለሙያ ከማግኘት፣ ሼፍ ከመፈለግ ጀምሮ፣ ምግቦችን ከማዘጋጀት ጀምሮ፣ ቦታ የመስሪያ ቦታ ከማዘጋጀት ብዙ ብዙ ውጣ ውረድ ድካም ነበረውና እስቲ ያን ጊዜ አስበሽ የነበረውን ውጣ ውረድ ትንሽ።
እሺ፣ በመጀመሪያ ያው ፈጣሪያችን አምላካችን መድኃኔዓለም እግዚአብሔር ይመስገን። በእኛ ሀሳብ አይደለም ሁሉም ነገር የሆነው፣ በፈጣሪ ሀሳብና በፈጣሪ እርዳታ ነው። ከኛ የሆነ ምንም ነገር የለም። እኔ እንዳሰብኩት እኔ እንደ አለምኩት አይደለም የሆነው።
ሁሉን ነገር ፈጣሪን ያሳካልኝ እናቴ ኪዳነ ምሕረት እሷ ናት ያሳካችልኝ እና አመሰግናለሁ በጣም እውነት በጣም ያደክማል። ቀላል ነገር አይደለም። ጥሩ ነገር ለማቅረብ ከጣዕሙ ጀምረክ እስከ እይታው ድረስ ሰሪ አለ፣ ማቅረቢያ ምናምን ስትል መስሪያ ስትል በጣም ብዙ ውጣ ውረድ አለው። ግን እግዚአብሔር ይመስገንና ሁሉም ነገር እንግዲህ እንደዚህ አምሮ ደምቆ ተሳክቶ ዛሬ ጀምረነዋል ማለት ነው። ሁላችሁም ጥሪያችንን አክብራችሁ ስለመጣችሁልኝ በጣም አመሰግናለሁ። በጣም አከብራችኋለሁ። እንግዲህ ከዚህ በኋላም ደግሞ የሁላችሁንም ድግስ አለን። ያም ኬተሪንግ ሁሌም ልባችሁ ውስጥ ይሆናል ብዬ አስባለሁ።
እንግዲህ ማዕዱን በልታችኋል፣ ቀምሳችኋል። በዚህ አጋጣሚ ባለቤቴ ማመስገን እፈልጋለሁ። በጣም ልዩ ሚስትን የሰጠኝ መድኃኔዓለም በጣም ልዩ ናት። ስለ እውነት ይሄንን ስል ለማጋነን ወይ እሷን ለማሞከሽ እንደ ሌሎቹ ዝም ብሎ የሆነ ለማመስገን ምናምን ነገር አይደለም። እውነቱን ነው የምናገረው። ሀሳቤን ትረዳለች። አንዳንዴ እኔ ማድረግ የምፈልገውን ነገር ሳልነግራት ትረዳኛለች እና የምፈልጋቸው ነገሮች ካሉ ለእሷ ነው የምሰጣት፣ እተውላታለሁ። ለምን በቃ እንደምፈልገው አድርጋ ስለምታከናውን ማለት ነው። እና የልቤን እንደምፈልገው አድርጋ የምታከናውንልኝን ሴት ነው የሰጠኝ። ኑሪልኝ፣ እወድሻለሁ፣ በጣም ነው የማፈቅርሽ። ስለ እውነት አንቺ ስለሰጠኝ እድለኛ ነኝ። እግዚአብሔር ያክብርልኝ። እኔ አላቅም ምን እንደምል።
ያው እኔ ቅድም ላወራ አስቤ ነበረ፣ አውቆ ቀድሞኛል እሱ። ከሁሉም በላይ ከፈጣሪ በታች በዚች ምድር ላይ ያው እንደ ህይወቴ የምወደው የማፈቅረው አለኝ የምለው ያው ውዱ ባለቤቴ ነው። በጣም ነው የምወድህ፣ በጣም ነው የማከብርክ። ካሁን ጀምሮ አይደለም ከመጋባታችን በፊትም ጀምሮ ሁሌ ከጎኔ ነክ፣ ሁል ጊዜ ታበረታታኛለክ። ያው እኔ እንደ አስተዳደጌ በጣም ፈሪ እንዴት ነው የማልደፍር ብዙ ነገሮችን እንደዛ አይነት ሰው ነበርኩና ብዙ ነገሮችን እንድደፍር፣ እንድለወጥ፣ እንዳድግ ከድሮ ጀምሮ የሚመክረኝ የሚያበረታታኝ ከጎኔ የሚሆን ውድ ባለቤቴን በጣም ነው ማመስገን የምፈልገው። ለቤቱ ሟች፣ ለልጆቹ ሟች፣ በቃ አለ አይደል ቃላት እስከሚያጥረኝ ድረስ አልጨረስኩም። ቆይ አልጨረስኩም። በጣም ነው ማከብርክ። ይህንንም ስራ ሲያስብ እኔ ያው በቃል ፈርኒቸርም እንታወቃለን። ያንንም ስራ ሲከፍት ህይወታችን እንድለውጥ እኔም ደግሞ ያው ስራ የለኝም ብሎ ከማሰብ እንደወጣ ግን ያው አሁን ቃል ፈርኒቸርን ሙሉ ለሙሉ እሱ ተቆጣጥሮ እኔ ደግሞ ቤት መቀመጥ ስለማልወድ አንቺም ስራ መስራት የምትፈልጊ ከሆነ የአንቺ መለወጥ ይበልጣል ብሎ ይሄንን ደግሞ ያም ኬተሪንግን ስለከፈትክልኝ በጣም ነው የማመሰግነው። እኔ አይደለሁም እዚህ ያደረስኩት፣ ሁሉን ነገር ከጎኔ ሆኖ ያው ቃል ፈርኒቸር ቢባልም በስሜ ቢሰየም እውነት ለመናገር እኔ አዲስ ፈርኒቸር ራሱ ቢባል ደስ ይለኛል። ያም ኬተሪንግም አዲስ ኬተሪንግ ቢባል ደስ ይለኛል። ግን ያው የስም ምርጫው ከሱ ሆነና እንደዚህ አድርጎታል። ግን ሁሉንም ስለሰጠኝ ፈጣሪ ይመስገን። እግዚአብሔርን በጣም ነው የማመሰግንህ፣ በጣም ነው የማከብርክ። ህይወትክ ይለምልምልኝ፣ ኑርልኝ፣ ሰላምህን ጤናህን ያሳየኝ፣ ክፉህን አያሳየኝ። እንግዲህ ተለውጠን ደግሞ ብዙ ነገር ለማመስገን ያብቃል። በጣም አፈቅራለሁ። እንደምታዩት ደግሞ ብፌያችን ለ starter እዚህ ጋር salad ኦች አሉን። በመቀጠል ደግሞ እዚህ ጋር hot dish national አለን። ከዶሮ እንጀምራለን። ክሽን ያለች በባለሙያ የተሰራች ዶሮ ናት ያለችን። ለሚፈልግም ደግሞ በአልጫም ዶሮም ደግሞ እናዘጋጃለን። በአልጫ ዝልዝል ወጥ አለን፣ ዝልዝል ቀይ ወጥም አለን። ከዛ ደግሞ ምንቸት አልጫም አለን። ሁሉንም በየሁለት አይነቱ ማድረግ እንችላለን። ጎመናችን አለች። በጣም ነው የሚጣፍጠው። በነገራችን ላይ ሽታው ራሱ ቢው ቢው እያለኝ ነው። እሺ አሁን ቅድም ስትገቡ ያው ቀምሳችሁ እንጠይቃለን ብለን ነበረ። እንደሚታየው ትንሽ ወዛችሁ ሞላ ሞላ እያለ ነው እኔ ሳየው። እንዴት ነበረ ምግቡ?
ምግቡ ቆንጆ ነው፣ በጣም ቆንጆ ነው። ምንም ነገር የሚወጣልን ነገር የለም። ሁሉም ነገር እኔ ተመችቶኛል። ጥሩ ነው።
ወዳችሁታል በጣም?
አዎ፣ በጣም ነው የወደድነው።
ምን ይጨመር?
በጣም ቆንጆ ነው ሁሉ ነገር፣ በጣም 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 ደስ የሚል ነገር ነው። በጣም
እናመሰግናለን። በጣም እግዚአብሔር ያክብርልን።
በጣም ቆንጆ ነው። በእውነት ሁለታችሁም ልጆቼ ትለፋላችሁ፣ ትደክማላችሁ። በእውነት የደከማችሁት የለፋችሁበትን ቁም ነገር ላይ ያድርግላችሁ።
ብዙ ጊዜ ይደክማል፣ ብዙ ጊዜ ይሞክራል። አየዋለሁ። ልጄ በጣም ጠንካራ ነው። በእውነት ብዙ ጊዜ ነው የሚሞክረው። መሞከር ደግሞ ማለት ደግሞ ፈጣሪ የጻፈልን ፈልጎ ማግኘት ነው ብዬ አስባለሁና ፈጣሪ በእውነት ቁም ነገር ላይ ያድርሳችሁ። አዎ፣ የተባረከ የተቀደሰ ያድርግላችሁ። ገበያውንም ደግሞ እግዚአብሔር እሱ ያምጣው። በርቱ በርቱ።
እግዚአብሔር ይመስገን፣ ሁሉን አድርጓል ጌታ። እናትና ልጁ ሁሉን አድርገውልናል። ክብሯቸው ይስፋ። በጣም ደስ ይላል። ይለፋሉ፣ ይደክማሉ። በጣም ጎበዞች ናቸው። ሁለቱም ጎበዝ ናቸው። አሁንም ለቁም ነገር ያብቃላቸው። እሱ ሁሉን ነገር መንገዱን የከፈተላቸው እሱ ነው። መጨረሻቸውን ያሳምርላቸው። ከፊት ይቅደምላቸው መድኃኔዓለም። እግዚአብሔር ይስጥልን።
እናመሰግናለን በጣም። ወደ European dish ኣችን እንመጣለን ማለት ነው። ከፓስታ ፎርኖ እንጀምራለን። ማንኛውንም European dish በትዕዛዝ በማንኛውም ማካተትም ማስወጣትም ይቻላል። እዚህ ጋር ደግሞ የበሬ አሩስቶ አለ። እዚህ ጋር ሩዛችን አለች። Cucumber ጥብስ ዳቦ አለ። እዚህ ጋር ዶሮ፣ እዛ ጋር ያው በወጥ እንዳያችሁት፣ እዚህ ጋር ደግሞ በአሩስቶ መልክ አለ። በጣም ዶሮ ስለምወድ ይሄንን እንኳን የማስተርፈው አይመስለኝም። እዚህ ጋር ደግሞ chicken nugget ም አለን። ዶሮ ለምትወዱ በጣም በብዙ አማራጮች ነው ያሉን። ከዚህ በላይ ደግሞ ማስጨመርም ይቻላል። ከዛ ደግሞ የበሰሉ አትክልቶቻችን አሉ። ድንች፣ ብዙ ሰው ድንች በጣም ነው የሚወደው። አሳችንም አለ ማለት ነው። አሳ ኮተሌትም አለን። ወደ ባህላችን ሪችዬ፣ እንዴት ነበረ ምግቡ? እንዴት አገኘሽ?
ቆንጆ፣ በጣም አሪፍ ነው። በጣም ደስ ብሎኛል። ሁሉ ነገር የሚጣፍጥ፣ ምንም የሚወጣለት ነገር የለም። እንግዲህ እግዚአብሔር ደግሞ ጅማሬያችሁን እንዳሳመረው ቀጣዩንም ጉዟችሁን የተሳካ የተቃና እንዳሰባችሁት ይሁንላችሁ። መልካም ምኞቴን በዚሁ ገልጻለሁ። ቃልዬ በጣም ጎበዝ ነሽ። ይህንን አስበሽ ይህንን ስራ በመጀመርሽ እግዚአብሔር ደግሞ ከፊት ቀድሞ ቀና ቀናውን ነገር ሁሉ እንዲያደርግልሽ እመኛለሁ። በጣም ነው የማመሰግነው።
እናመሰግናለን በጣም እሺ ሪችዬ።
እሺ፣ በጣም ነው የማመሰግነው። ምን ልታዘዝ? ምን ጠይቂ።
ምግቡን እንዴት አየኸው?
ምግቡ በጣም ቆንጆ ነው። ወንድሜ እህቴ፣ በጣም አሪፍ ነው። እግዚአብሔር ከዚህም በላይ ጨምሮ ስራችሁን ይባርክላችሁ። በጣም የምትወዱት የተባረከ ስራ፣ የሁል ጊዜ እንጀራ የሚሆናችሁ፣ የምትለወጡበት፣ የምታድጉበት፣ ሰውም ደግሞ የሚወድላችሁ ያድርግላችሁ ማለት ፈልጋለሁ። አመሰግናለሁ።
ባህላችን ጋር ስንመጣ ደግሞ የማይቀረው ክትፎ። መቼም ክትፎ የማይወድ ሰው አለ ብዬ እኔ አልጠብቅም። እንደምታዩት በጥሬም አለ፣ በለብለብ በበሰለም ደግሞ ለሚፈልግ ደግሞ እናዘጋጅላቸዋለን። አይቦቻችንም አሉ። በነጭም በቀይም በጎመን ክትፎም በሁሉም ከነማባያው ይዘጋጅልናል ማለት ነው በዚህ ቡፌ ላይ።
ስለ ምግቡ ለማውራት እንደው ሳላካብደው ለሰዎች ኃላፊነት ወስጄ በእኔ የሆንባችሁ ብዬ የምጋብዛቸው catering ስላገኘው በጣም ደስ ብሎኛል። እማላፍርበት catering እንደሆነ በጣም እርግጠኛ ነኝ። ስለ ጣዕሙ ከተጠየኩኝ ደግሞ ክፍት የስራ ቦታ ፈልጉልኝ። ሳህን ማቀበልም ቢሆን ምን ቢሆን ምግቤ ግን እዛው የሆነበት ማንኛውም ስራ ብትከፍቱልኝ ብታዘጋጁልኝ ደስ ይለኛል። ምርጥ ሙያ ነው። ምርጥ ውጤት ነበር ያየነው። እናንተም እግዚአብሔር እንደ ከዚህ በፊቱ በስራችሁ ባርኳችሁ ያማረ ውጤት አይታችሁ የምትደሰቱበት፣ እሰይ ተደረገልን ብላችሁ እግዚአብሔር የምታመሰግኑበት ስራ ያደርግላችሁ። እኔ ቃላት የለኝም ከዚህ በላይ፣ ካመሰግናለሁ።
እንደየሰው ትእዛዝ ደግሞ ያው በአገልግል መልክም በጣም ብዙ ትእዛዞች ይመጣሉ። ያው አገልግላችንም ደግሞ እንደምትመለከቱት እንደዚህ አምሮ ተውቦ በፍስክ አለ፣ በጾምም ደግሞ ይኖረናል ማለት ነው። እንደየሰው ብዛት 20ም 50ም እየተባለ አገልግል እንሰራላቸዋለን።
እዚህ ጋር ደግሞ የያም catering manager director አለች። እስቲ ያው ከዚህ በኋላ ባለው ጉዞ ከቃል ጋር ሆና ውስጥ ያለውን ነገር ሁሉ የምትጨርስ፣ የምትከታተል፣ የተያዙትም ቀጠሮች ደግሞ በሰዓቱ የሚገባውን ነገር ተደርጎ እንዲደርስ የምታደርግ ሀይሚ ናት፣ የቃል እህት። እስቲ እንግዲህ ስለ ያም catering የተወሰነ በይና።
አመሰግናለሁ። ስለ ሁሉም ነገር በጣም ነው የምናመሰግነው። እዚህ ላደረሰን፣ ያሰብነውን ላሳካልን እግዚአብሔር ክብርና ምስጋና ለሱ ይሁን። እንግዲህ እንደቀመሳችሁት እንደ ስሙም ያም የሆነ ልዩ የሆነ catering ን እንግዲህ ተቋቁሟል። በተቻለ መጠን እንግዲህ ጥሩ ነገር ይዘን እንደምንቀርብ ተስፋ እናደርጋለን። እዘዙን በደንብ በደንብ በቃ ሀሳባችሁን ጥላችሁ እዘዙን። በላ ነው ጠጣ ነው ከእንጀራ ከወጡ እግዚአብሔር ይስጥልን ከመሶብ አይጡ ብለን ራሳችንን መርቀናል። እንደምናስደስታችሁ ተስፋ እናደርጋለን። መልካም የስራ ዘመን እንዲሆንልን ደግሞ ከወዲሁ እንመኛለን። አመሰግናለሁ።
በቅድሚያ እንኳን ደስ አላችሁ። የልባችሁን መሻት እንኳን እግዚአብሔር አሳካላችሁ። ደስ ብሎናል። ምግቡም በጣም ቆንጆ ነበረ። ወደነዋል ሁሉንም። እናመሰግናለን።
እናመሰግናለን። Thank you በጣም።
በመቀጠል ደግሞ ውጭ ሀገር ሆናችሁ ነዳያንን ለማብላት ለምትፈልጉ እህት ወንድሞቻችን ደግሞ ከሁሉም አይነት ተደርጎ takeaway ይዘጋጅላቸዋል። እራሳችን ሄደን እንሰጣቸዋለን ማለት ነው። እንደ ፍላጎታችሁ የፈለጋችሁትን ምግብ ይውጣልኝ ይግባልኝ እያላችሁ እንደ ልጆቻችሁ እያዘዛችሁን እንሰራላችኋለን።
እሺ፣ አመሰግናለሁ። እውነት ለመናገር አንድ ነገር መቼም ተጀምሮ ውጤቱ ለማየት የተደከመበትን ድካም አውቀዋለሁ። ቤት ውስጥ እንኳን ትንሽዬ ድግስ ለማድረግ ምን ያህል ከባድ እንደሆነ፣ ይሄ ጊዜ በጣም አስቸጋሪ ጊዜ ነው። ሁሉም ሯጭ ነው፣ ሁሉም ለፊ ነውና ይሄንን አስባችሁ አውቃችሁ የሰውን ድካም ለመቅረፍ የቤታችሁን ችግር ወይም ደግሞ እናንተ ጋር የገጠማችሁን ችግር ሰዎች ላይ ይሄ ነገር ያጋጥማችሁ ይችላል። ይሄን ነገር ደግሞ እኛ ተወተን ተሸክመንላቸው ኃላፊነቱን ለአደራ የሚበቃ ድግሳቸውን ለማሳመር ችግራቸውን ያለባቸውን ነገር ለማቅለል የሄዳችሁበት ርቀት በጣም ትልቅ ነውና መጀመሪያ ለዚህ ምስጋና አቀርባለሁኝ። በመቀጠል እውነት ለመናገር አሁንም ተነስቼ እበላለሁ ድጋሚ፣ ያው ትንሽ ልቆይ ብዬ ነው። ቢበርድ እንኳን ጣዕሙ ከምንም ነገር የማይጎል፣ ጨውም ሁሉ ነገሩ መቼም እንግዲህ ሙያ ሲሆን ሁሉም ነገር ነው የሚታየውና በጣም የጣፈጠ በጣም ቆንጆ የበሰለ ምርጥ ምግብ ከያሚ ኬተሪንግ ስላዘጋጃችሁ እውነት ለእኛ ብቻ እንዳልሆነ ተስፋ አረጋለሁኝ። እኛም recommend ስናደርግ ሰዎች ይሄንን ያም ኬተሪንግ እንዲጠቀሙ ስንገፋፋ መቼም ሄደው ለእንግዳ የሚቀርብ ነውና ሰው ፊት የሚቀርብ ነውና ምንም አታፍሩበትም። ቆንጆ ስራ፣ ቆንጆ ምግብ ከመስተንግዶ ጋር በያም ኬተሪንግ እንደሚቀርብ ምስክር እንሆናለን። ተጠቀሙት፣ ትደሰቱበታላችሁ። እናመሰግናለን።
እሺ እንግዲህ ተመልካቾቼ በጣም ደስ ብሎኛል። በጣም በጣም እግዚአብሔር የተመሰገነ ይሁን። አዲስና ቃልዬ ቆይ እንዴ customer ከመቼው ደወለ? እሺ፣ በጣም ደስ ብሎኛል። ስራችሁን እግዚአብሔር ይባርክላችሁ። ምግቡ በጣም የሚጣፍጥ ቆንጆ ምግብ ነበረ። ከዚህ በኋላ ህዝብ ላይ ተራርሳችሁ የሰውን ጭንቀት የሰውን ድግስ የምታቀሉበት እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ ወንድሜ፣ በርቱ።
በጣም እናመሰግናለን።
እንኳን ደስ ያላችሁ፣ ያም ኬተሪንግ መጣላችሁ።
ለሰርግ፣ ለልደት፣ ለክርስትና፣ ለተለያዩ ፕሮግራሞች
ምግቦን አብስለን አጣፍጠን ድግሶን ድግስ ልናስመስለው
ከብቁ ሼፎቻችን ጋር
በፈለጉት የሰው መጠን
ልንደግስሎ ተዘጋጅተናል። ያም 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 አይቀርቦትም፣ ይሄም አይቀርቦትም።
ያም ያም ያም።
እሺ መናገር የምፈልገው ተጨማሪ ያው በጣም ሼፎቻችን በጣም ባለሙያዎች ናቸው። በእድሜ ብዙ አመት እዚህ ሙያ ላይ ያሳለፉ፣ አሁን ዘመናዊው ለብቻ ባህላዊውንም ለብቻ ክትፎም ለብቻ የሚሰራ ነው ያለን እና ሁሉም ላይ specialize ያደረጉ ብዙ አመት የሰሩ ትላልቅ እናቶች አባቶች ናቸው እና ጥሩ ነገር ጽድት ያለ ነገር ለእናንተ ይዘን የምንመጣ ይሆናል ማለት ነው። በመቀጠል ደግሞ ያው እንግዲህ ሁሌም ከጎን የማይጠፋው ታናሽ ወንድሜ ሳዘውም ያው ቅልል እያለኝ የጎደለም ካለ ይህን አስተካከል ስለው እያስተካከለ እንግዲህ ያለው እዮብ ነው። እዮብ ፒክቸር፣ እዮብ ፒክቸርን በጣም ነው የማመሰግነው። በመቀጠል ደግሞ እንግዲህ decor ኡ እንደምታዩት ነው። በጣም ነው የሚያምረው፣ ልዩ ነው። ያም ኬተሪንግ እንደዚህ ያው የተዋበው ከምግቡ ጣፋጭነት በተጨማሪ እንዲህ ቤታችንን አዳራሹን ያሳመረልን ዲጄ ሮሃብ and ዲኮር ነው። ለዲጄ ሮሃብ and ዲኮር። በተጨማሪ ደግሞ እንደዚህ ፕሮግራማችንን በመሳሪያ በማጀብ እንዚራ አሳፍ በክራር በዋሽንት በመሰንቆ እያጀቡን ያሉት ዘማሪያንን ከኋላ ሆነው ፕሮግራሙን ድምቅ እያደረጉ ያሉት እንዚራ አሳፍን ለተለያዩ የሰርግ ፕሮግራሞች፣ ለልደት፣ ለክርስትና sound record Sound ኡን ደግሞ እንደዚህ ኩልል ብሎ ለእናንተ እንዲደርስ እያደረገ ያለው ዚቅ ሚዲያ ዩቲዩብ ላይም አለላችሁ፣ የተለያዩ ዝማሬዎችን ይጭናል። እንዲሁም ደግሞ ዚቅ ስቱዲዮ የተለያዩ ዝማሬዎችን መስራት ትችላላችሁ። እና እንዚራ ሳፍን በጣም በጣም እናመሰግናለን። እንግዲህ ስልካቸው እዚህ ጋር አለ። የሰርጋችሁን ፕሮግራም በእነሱ ጠሎባቸው ድምቅ አድርገው ያጅቧቸዋል። ውድ ባለቤቴ በጣም ወድሻለሁ። እግዚአብሔር ፈቅዶ ይህን ጊዜ ስላሳየን በጣም አመሰግነዋለሁ። እንግዲህ ይሄ ዝማሬ የልጅነታችን ዝማሬ ነው። ግቢ ዩኒቨርሲቲ በተገናኘን ሰዓት ስዘምራ በጣም ተወዶ ነበር። እኔ መዘመር እወዳለሁ፣ ግን ህዝብ ፊት መዘመር አፍራለሁ። ዛሬ ግን ለእሷ ደስታ ስል አደርገዋለሁ። ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን፣ እጠራሻለው ድንግል አንቺን፣ የልቤን ሁሉ የማላማክረው እመቤቴ ሆይ ካንቺ በቀር፣ ለደካማ ሰው መጠጊያ ኮነሽ ሐዘን ጭንቀቴን የምረሳብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ እጅግ የተወደዳችሁ ደግሞ ቤተሰቦቻችን፣ አዲስዬ ቃል እንኳን ለዚህ ዕለት እግዚአብሔር ረዳችሁ፣ እግዚአብሔር እንኳን አበቃችሁ። እጅግ በጣም የእግዚአብሔርን በረከት በእናንተ እናያለን። ተምሳሌት መሆን የምትችሉ፣ ለትውልድ አርአያ መሆን የምትችሉ፣ ቤተ ክርስቲያንን አክብራችሁ የምታስከብሩ፣ እንደ ወንድምም አዲስዬ እንደ ጓደኛም የማይህ እጅግ በጣም ተወዳጅ ሰው ነህ። ደግሞ ምስጢረኛ ነህ። ምን እንደምልህ ይገባሃል። እግዚአብሔር ያክብርልኝ። ከእናንተ ጋራ ይህንን በደስታችሁ ቀን ተካፋይ ለመሆን እግዚአብሔር ከእናንተ ጋር እንዲህ ለምስጋና እንድሰለፍ ስላበቃኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያስፋችሁ፣ ያብዛችሁ። ይሄ ሁለተኛው company ነው። እንግዲህ ከዚህ በፊት ሶስተኛ፣ አሁን ደግሞ አራተኛ፣ አምስተኛ፣ ስድስተኛ እንጠብቃለን። እግዚአብሔር ያብዛችሁ። ከዚህ በላይ እግዚአብሔር በነገር ሁሉ ከፊት ይቅደምላችሁ። ሁሌ ከአንደበታችሁ የማትጠፋው ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ከፊት ከኋላ ሞገስ ትሁናችሁ፣ ትምራችሁ።
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልል ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ እልል በሉ፣ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ያደረሰን እግዚአብሔር። አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እና አዲስ ቤተሰቡ በሙሉ እንግዲህ ለእኔ አዲስ ወንድሜ ነው። እንደ ታናሽ ሳይሆን እንደ ታላቅ የሚቆጣኝ ነው እና ከቀን ወደ ቀን እግዚአብሔር ከእምነት ጋር ስላራመደው ለዚህ ስላበቃው እኔ ሁሌ ደስተኛ ነኝ። አሁንም ከዚህ በላይ ይሄ የሚታይ ነው። በማይታይ በረከት እግዚአብሔር ቤታችሁን ይጠር። ለምን የሚታይ ነገር የሚያልፍ ነው። የማያልፈውን ደግሞ መተሳሰራችሁን ይጠብቅላችሁ። በጣም ሁል ጊዜ እግዚአብሔር በነገሮች ሁሉ ስለሚረዳችሁ ከእናንተ ጋር ስለሆነ ብርታታችሁ ብርታቴ ነው፣ ወንድማዊነታችሁ ቤተሰብነታችሁ ነው እኔን እዚህ የሚያመጣኝ እና ሁል ጊዜም እግዚአብሔር ከፊት ይቅደምላችሁ። ሁሌ የምትጠሯት ኪዳነ ምሕረት ትምራችሁ በአማላጅነቷ። እግዚአብሔር ይስጥልን። እስኪ አመስግኑላቸው።